ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 24 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ሕዝብ የመጀመሪያ ደረጃ ጠላቶቹ ባለድንቁርና ተራራ ልሂቃን ልጆቹ ናቸው ሲል አርበኛ ዘመነ ካሴ ገልጸዋል። በሰሜን አማራ ቀጠና መጠነ ሰፊ ወታደራዊ ዘመቻ የጀመረው አፋብሃ የምስራቅ በለሳ ወረዳን ጉኋላ ከተማን ተቆጣጥሯል። የግንባር መረጃዎችን ይዘናል። የሱዳን ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት መፈጸማቸው ተገልጿል። አቶ ሙስጠፌ መሐመድ ወደ ሶማሌ ክልል ስለተካለሉት አወዛጋቢ ቦታዎች ምላሽ ሰጥተዋል። በትግራይ ክልል ቆላ ተንቤን አካባቢ ከፍተኛ ድርቅ መከሰቱ ተነግሯል። ካናዳ ለፍልስጤም ሀገርነት እውቅና እሰጣታለሁ በማለት ሶስተኛው የቡድን ሰባት ሀገር ሆናለች። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ሕዝብ የመጀመሪያ ደረጃ ጠላቶቹ ባለድንቁርና ተራራ ልሂቃን ልጆቹ ናቸው ሲል አርበኛ ዘመነ ካሴ ገለጸ። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ባስተላለፈው ወቅታዊ መልእክት ክፋት፣ ምቀኝነት፣ ተንኮልና ቅናት ከድንቁርና ተራራ ስር የሚመነጩ የተበከሉ መርዞች ናቸው። የጠጣቸው ሁሉ ይሞታል፣ አካባቢውንም ይገድላል። እነዚህ ደዌዎች ክቡሩን የሰው ልጅ ነፍስ የሚያቆሽሹ እድፎች ናቸው ሲል ገልጸዋል። ብዙዎች ታላላቆቻችን ልሂቃን ፍልስፍናዎችና መንገዳቸው አድርገዋቸው ግዙፍ ብሔራዊ ውድቀት አጋጥሞናል ያለው አርበኛው እንደ ማህበረሰብ ተዋርደናል። ዛሬ ላይ እኛም ልጆቻችንም የትምህርት ቤት ናፍቆታችን በቀኝ፣ የነጻነት መንገዳችን መሳሪያ በግራ ትከሻችን ተሸክመን ለመኖር እየተዳረግነው እነዚህ የቀደምቶቻችን የመንፈስ እከኮች ለሀገር ውድቀት፣ ለማህበረሰብ ድቀትና ለትውልድ መጎሳቆል ስላደረጉን ነው ሲል አብራርተዋል። አዲሱ ትውልድ በአዲስ አስተሳሰብ ክፋትን ሳይሆን ቅንነትን፣ በቅናት መጠላለፍን ሳይሆን ወንድማዊ መረዳዳትን፣ በተንኮል የገረጣ ሳይሆን በገርነት የወዛ ፊትን እሴቶቹ አድርጎ የዘመን መከራውን ሊያራግፍ እየደከመ ነው ያለው ብለዋል። አክለውም ያልተጠበቀ በጎ ውጤትም እያመጣ ነው። ይሁንና እነዚህ ውብ የነፍስ ጸጋዎችና ሀብቶች መሬት ላይ በቅጡ ተዘርተው እንዳይበቅሉና አሽተው ለፍሬ እንዳይበቁ ያለ ረጅም ጊዜ የመልካምነት ካፊያ አጥቶ በምቀኝነት በረሃ የደረቀ መሬት አሁንም እያስቸገረ ይገኛል ሲል ገልጸዋል። ክፋት፣ ምቀኝነት፣ ተንኮልና ቅናት ለዚህ ሁሉ መከራ ከዳረጉን ችግሩን በፈጠረው አስተሳሰብ ችግሩን መፍታት አይቻልምና መንገዳችን ከትናንት ጉዟችን በተቃራኒ የበጎነትና የቅንነት መንገድ ይሆን ዘንድ ተፈጥሮ ይጠይቀናል በማለትም አስረድተዋል። ከሁሉም አለን ከምንለው የቡድንና ግለሰብ ጠላት በፊት የአማራ ሕዝብ የመጀመሪያ ደረጃ ጠላቶቹ ባለድንቁርና ተራራ ልሂቃን ልጆቹ ናቸው የሚለው አርበኛው ከዚህ ተራራ ስር ነው ክፋትና ተንኮል፣ ምቀኝነትና ራስ ጠልነት እንዳባይ የሚጎርፈው ብለዋል። ከዚህ ተራራ ስር ነው ራስን እየበሉ የመርካት ክፋት መንፈስ እንደ አሸዋ የሚታፈሰው። ይህ ነው አማራን ያጠፋው። ይህ ነው ከብዙ ጠላቶቻችን ደባ በላይ ገዝፎ አማራን ያዋረደው። እጅግ የሚያሳዝነው ትናንት ህዝባችን ያቆሰሉ ከንቱ ልሂቃን ዛሬ አንቀው ሊገድሉትና ሊገላግሉት በየስራቸው ሳይጠሩ አለን ሲሉ ይውላሉ ሲልም ያብራራል። እየዞሩ የነጻነት መንገዳችን ላይ እሾህ ሲተክሉ፣ ውቅያኖስ ሲያደፈርሱ፣ ሰማይ ሲያርሱ ይውላሉ። ህመማችን ድንቁርና ነው። ለልባችን በጎነትን፣ ቅንነትና ሰው ወዳጅነትን በማለማመድ እናክመው በማለት አሳስበዋል። ክፋት ከዚህ በላይ ከሰነበተ ያጠፋልና እንጠፋለን በሚል ጥሪ ያስተላለፈው ዘመነ ልሂቃን ሆይ ሰው እንሁን እስኪ፣ ሌላ ወግ ሁሉ ቀርቶ ለአንድ ሳምንት ሰው እንሁን። ዛሬ ሰው ከሆንን በሚቀጥለው ሳምንት ምኞታችን ይሳካል፣ ያለምንም ግቡን ይመታል ብለዋል። በሰሜን አማራ ቀጠና መጠነ ሰፊ ወታደራዊ ዘመቻ የጀመረው አፋብሃ የምስራቅ በለሳ ወረዳን ጉኋላ ከተማን ተቆጣጠረ። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የምስራቅ በለሳ ወረዳ ጉኋላ ከተማን ተቆጣጥሯል። ዛሬ ሐምሌ 24 2017 ዓ.ም ከንጋቱ 11 ሰዓት በጀመረው የአምስተኛ ኮር የተመረጡ አሃዶች ማጥቃት በርካታ ኃይል በመደምሰስ የጓኋላ ከተማን መቆጣጠር የተቻለ ሲሆን ከተደመሰሱት መካከል ኢንስፔክተር አዘናው የወረዳው ፖሊስ አዛዥን ጨምሮ ሌሎች ያገዛዙ ሹመኞች እንደሚገኙበት ተረጋግጧል። በርካታ የነፍስ ወከፍ የጦር መሳሪያና አንድ ስናይፐር የቡድን መሳሪያ እንዲሁም ከ10 በላይ ያገዛዙ ኃይል እስከ ማለዳው በተደረገ ማጥቃት ተማርከዋል። ከጓኋላ በአምስተኛ ኮር ሰራዊት ክፉኛ የተመታው የብርሃኑ ጁላ ሰራዊት ከሞትና ከመደምሰስ የተረፈው ወደ 40 አቅጣጫ ነፍሱን ለማትረፍ አፈግፍጓል። የዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ፣ ንስር በለሳ፣ ጥቁር አንበሳና ፋና የክፍለ ጦሮች የተውጣጣ የሰራዊት አሃድ የተገኘው ድል ባለቤቶች ናቸው ብሏል አፋብሃ። በተመሳሳይ አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ በሁሉም ቀጠናዎች መጠነ ሰፊ ወታደራዊ ዘመቻዎችን በማካሄድ ከፍተኛ ድል ተቀናጅተዋል። ከቋራ ገለጎ እስከ በየና ጃናሞራ፣ ከበለሳ ጉኋላ እስከ እስቴ መካነ ኢየሱስ አንዳቤት በርካታ አውደ ውጊያዎችን በማድረግ የአገዛዙን ኃይል ማዳከም ችሏል። ዛሬ ሐምሌ 24 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ እዝ የዳግማዊ አምስተኛ ኮር የበለሳውን ጉኋላ ከተማን የተቆጣጠረው በዚህ ሰፊ የማጥቃት ዘመቻ ነው። በገለጎ፣ በጃናሞራ፣ በየዳ፣ በስቴ መካነ ኢየሱስ አንዳቤት በተደረጉ አውደ ውጊያዎች በርካታ ቁጥር ያለው የአገዛዙ ጦር ሲደመሰስ በርካታ ወታደራዊ ትጥቆችና ቁሳቁሶች በፋኖ ምርኮ ተደርገዋል። የሱዳን ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት መፈጸማቸው ተገለጸ። የሱዳን ጦር ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት መፈጸማቸው ተነግሯል። የኢትዮጵያን ድንበር አቋርጠው የገቡት የሱዳን ወታደሮች ጥቃት ያደረሱት በምዕራብ ጎንደር ምዕራብ አርማጭሆ በሚገኙ መንደሮች ላይ ሲሆን በሰውና በንብረት ላይ ጉዳት አድርሰዋል። ድንበር አቋርጠው ጥቃት ያደረሱት ወታደሮች በጀኔራል አልቡርሃን የሚመራው የሱዳን ብሔራዊ ጦር ወታደሮች ሲሆን ባሳለፍነው ሰኞ የኢትዮጵያን ድንበር አቋርጠው በመግባት ሰላም በርና አቦጤር በተባሉ ቦታዎች ላይ ድንገተኛ ተኩስ መክፈታቸውን የመረጃ ምንጮች ያደርሰውኛል ሲል ዞብል ፖስት ዘግበዋል። በምዕራብ አርማጭሆ ኢትዮጵያና ሱዳን በሚያዋስኑት ደለሎና ስናር በሚገኙ ሁለት መንደሮች ላይ በተፈጸሙ ጥቃት የሱዳን ወታደሮች ሁለት በግብርና ስራ የተሰማሩ ዜጎችን ገድለው አራት ያህሉን አቁስለው እንዲሁም ስድስት የሚሆኑትን ደግሞ አፍነው መውሰዳቸው ተነግረዋል። ድንበር አቋርጠው ጥቃት የፈጸሙት የሱዳን ወታደሮች በሰው ላይ ካደረሱት ጉዳት በተጨማሪ ከ100 በላይ የሚሆኑ የቁም ከብቶችን ዘርፈው የወሰዱ ሲሆን ጥቃቱ በደረሰበት ቦታ ሰፋፊ የእርሻ መሬቶችም ከጥቅም ውጭ መደረጋቸውን የመረጃ ምንጮቹ አክለው ገልጸዋል። የሱዳን ወታደሮች ድንበር ጥሰው ገብተው ጥቃት መፈጸማቸውን ተከትሎ የአካባቢው ነዋሪዎች በቅርብ ርቀት ወደሚገኘው የመከላከያ ሰራዊት የጦር ሰፈር ሄደው ልጆቻችንና ከብቶቻችን የተወሰዱት ከኢትዮጵያ ግዛት ነው፣ ከሚደርስብን ጥቃት ጥበቃ አድርጉልን የሚል ጥያቄ ቢያቀርቡም ተገቢውንና አፋጣኝ ምላሽ አላገኙም። ከዚሁ ጋር ተያይዞ ጥበቃ አድርጉልን የሚል ጥያቄ ላቀረቡ የአካባቢው ገበሬዎች የሱዳን ጦር ጥቃት ባደረሰባቸው ሁለት መንደሮች አቅራቢያ የሰፈረው የኢትዮጵያ መከላከያ ሰራዊት አዛዦች እኛ ከመንግስት ትዕዛዝ አልተሰጠንም፣ መሰል ችግር ሲፈጠር አብይ አህመድን አናግሩ የሚል ምላሽ እንደሰጧቸው ምንጮቹ አስረድተዋል። ባሳለፍነው ወር የሱዳን መገናኛ ብዙኃን የኢትዮጵያ ታጣቂዎች የአልፋሽጋን መሬት በኃይል ተቆጣጠሩ የሚል ዜና ማሰራጨታቸው የሚታወስ ሲሆን እስካሁን ባለው መረጃ ግን አካባቢውን የሱዳን ጦር ለ5 ዓመታት እንደያዘና የሱዳን ወታደሮች ወደፊት እየገፉ ተደጋጋሚ ጥቃት እንደሚፈጽሙ ነው የሚታወቀው። አቶ ሙስጠፌ መሐመድ ወደ ሶማሌ ክልል ስለተካለሉት አወዛጋቢ ቦታዎች ምላሽ ሰጡ። ሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ኡመር በማህበራዊ ሚዲያዎች ላይ በጻፉት አስተያየት የክልሉ ምክር ቤት ለ2018 በጀት ዓመት የ65.7 ቢሊዮን ብር በጀት ማጽደቁን አስታውቀዋል። አቶ ሙስጠፌ ከዚህ ጋር አያይዘው ሰሞኑን ውዝግብ የፈጠረውን የክልሉን አዲስ የወረዳ አወቃቀር በተመለከተ አስተያየት ሰጥተዋል። በአስተያየታቸውም የአስተዳደር መዋቅሩን በተለያዩ ደረጃዎች ለማስፋፋት የተደረገውን ጥረት ተከትሎ ህዝቡ ያሳየው ደስታ የመንግስት አገልግሎቶችን ወደ ህዝቡ ማቅረብ ምን ያህል አስፈላጊ እንደሆነ ያሳያል ብለዋል። አቶ ሙስጠፌ ይህን ቢሉም ከኦሮሚያ ጋር የሚዋሰኑ 14 ወረዳዎች ወደ ሶማሌ ክልል በመካለላቸው ኦሮሚያ ክልል በተለይም በአዋሳኝ አካባቢዎች አመፅ ተቀስቅሷል። ከኦፌኮ እስከ ኦነግ፣ ከታዋቂ የኦሮሞ ፖለቲከኞች እስከ አክቲቪስቶች በዚህ ጉዳይ ላይ ቁጣቸውን እየገለጹ ነው። በሽመልስ አብዲሳ የሚመራው የክልሉ መንግስትም ሆነ የፌዴራሉ መንግስት ግን እስካሁን በጉዳዩ ላይ ምላሽ አልሰጡም። ውሳኔው የተላለፈው ባለፈው ሳምንት የሶማሌ ክልል ምክር ቤት ባደረገው ጉባኤ ሲሆን የሞያሌ ከተማን ጨምሮ አወዛጋቢ አካባቢዎች የሶማሌ ክልል አካል እንዲሆኑ ወስኗል። በቦረና ዞን የአቤሎ ከተማ ነዋሪዎች እንዳሉት የምስራቅ ቦረናና የቦረና ዞን የተለያዩ ወረዳዎች ነዋሪዎች የሶማሌ ክልልን ውሳኔ በመቃወም ዛሬም ለአምስተኛ ቀን የአደባባይ ሰልፍ አድርገዋል። እነ ሽመልስ አብዲሳ ሞያሌን፣ ድሬዳዋን፣ ወሎን፣ አዲስ አበባንና ሌሎች አካባቢዎችን በኃይል ጠቅልለን የታላቋ ኦሮሚያ አካል እናደርጋለን የሚል እቅድ ቢይዙም ይህ እንደማይሳካ የሶማሌ ክልል አሳይቷቸዋል። ሆኖም የነ አብይም ሆነ የነ ሽመልስ አብዲሳ ዝምታ ጉዳዩን አነጋጋሪ አድርጎታል። ነገር ግን የአቶ ሙስጠፌ ህዝባችን በተካለሉት ቦታዎች ደስተኛ ሆኗል የሚለው አስተያየት ከአብይ እውቅና ሳያገኝ የተደረገ ነው ወይ? የምክር ቤት ውስጥ ውሳኔ ከብልጽግና ፈቃድ አላገኘ ይሆን የሚሉ ጥያቄዎች ሌላ ጥያቄ አጭረዋል።
በትግራይ ክልል ቆላ ተንቤን አካባቢ ከፍተኛ ድርቅ መከሰቱ ተነገረ። የተከሰተው ድርቅ በህጻናትና አረጋውያን ላይ የከፋ ጉዳት ያስከተለ ሲሆን የበርካታ እንስሳትን ሕይወትም እየቀጠፈ መሆኑ ተመላክተዋል። በወረዳው 184 ላሞች፣ 900 አህዮች፣ ከ4500 በላይ በጎች፣ ከ13,000 በላይ ፍየሎችና 200 ቀፎዎች በዝናብ እጥረትና የአርሶ አደሮች መኖ በመሟጠጡ ለከፍተኛ አደጋ መጋለጣቸው ታውቋል። በአካባቢው ነዋሪዎች ላይ በተለይም በአረጋውያንና በህጻናት ላይ በድርቁ ምክንያት በሰውነታቸው ላይ የእብጠት ምልክቶች እየታየ ይገኛል። የዝናብ እጥረት ምክንያት እስካሁን ከ650 ሄክታር መሬት በላይ ያልተዘራ ሲሆን 50 ሄክታር ሰሊጥ ሳይበቅል መቅረቱ ታውቋል። ከዚህ ባሻገር በአጎራባች አካባቢዎች ሽሉም፣ እምኒ፣ ሚትሻ ወርቂ፣ ዘለቀሜ፣ አረና፣ ነዋይ፣ ጮሞ፣ ደደረና ስምረት ጉያ መንደሮች ተመሳሳይ የድርቅ ችግሮች ተስተውለዋል። በእነዚህ መንደሮች በዝናብ ምክንያት ከ900 ሄክታር በላይ መሬት አልተዘራም። ከተለያዩ የመንግስት ኤጀንሲዎችና የበጎ አድራጎት ድርጅቶች እርዳታ ቢጠየቅም እስካሁን አፋጣኝ ምላሽ እንዳልተሰጠው ምንጮች ገልጸዋል። የትግራይ ተወላጆች፣ ዓለም አቀፉ ማህበረሰብ፣ የትግራይ ጊዜያዊ አስተዳደር፣ የአደጋ ጊዜ ምላሽ ሰጪ ኤጀንሲዎችና ሌሎች የሚመለከታቸው አካላት የአቄር ጣቢያ ህዝብ በድርቁ ምክንያት አሳሳቢ ሁኔታ ላይ በመሆኑ ድጋፍ እንዲደረግ ተጠይቋል። እንዲሁም በአማራ ክልል ማዕከላዊ ጎንደር ዞንና ሰሜን ወሎ ዞን ስር ባሉ አካባቢዎች ከፍተኛ ድርቅ መከሰቱና ነዋሪዎች ለከፋ ችግር መዳረጋቸውን መዘገባችን ይታወሳል። ካናዳ ለፍልስጤም ሀገርነት እውቅና ሰጣታለሁ በማለት ሶስተኛዋ የቡድን ሰባት ሀገር ሆናለች። የካናዳ ጠቅላይ ሚኒስትር ማርክ ካርኒ በመጪው መስከረም ፍልስጤምን በሀገርነት እውቅና እንደሚሰጠው ገልጸዋል። ካናዳ ይህንን ማስታወቋን ተከትሎ ፍልስጤምን በሀገርነት እውቅና እንሰጣለን ያለች ሶስተኛዋ የቡድን ሰባት አባል ሀገር ሆናለች። ጠቅላይ ሚኒስትር ይህ እውቅና በዴሞክራሲያዊ ማሻሻያዎች ላይ የተመሰረተ መሆኑን ገልጸው የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግን ያካትታል ብለዋል። ወደ 200 የሚጠጉ የቀድሞ የካናዳ አምባሳደሮች እንዲሁም ዲፕሎማቶች ጠቅላይ ሚኒስትሩ ለፍልስጤም ሀገርነት እውቅና እንዲሰጡ ፊርማቸውን ባኖሩበት ደብዳቤ ጠይቀዋል። ፍልስጤማውያን በየቀኑ በከፍተኛ ሁኔታ መጠነ ሰፊ መፈናቀል፣ ማንንም የማይለይ የቦምብ ድብደባ እንዲሁም በጋዛ ሰላማዊ ዜጎች እየተራቡና በዌስት ባንክ ጽንፈኛ ሰፋሪዎች በሚያደርጓቸው ከፍተኛ ጥቃቶች የካናዳን መርሆች ተዘንግተዋል ብለዋል። የእስራኤል የውጭ ጉዳይ ሚኒስትር ካናዳ ፍልስጤምን በሀገርነት እውቅና ሰጣለሁ ማለቷን ለሐማስ ሽልማት ነው ሲል ተችቶታል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤምን በሀገርነት እውቅና ሰጥተዋታል። ከእነዚህም መካከል ስፔንና አየርላንድን ጨምሮ ጥቂት የአውሮፓ ህብረት አባል አገራት ይገኙበታል። የካናዳው ጠቅላይ ሚኒስትር ከፈረንሳዩ መሪ ጋር በተመሳሳይ መልኩ ፍልስጤምን በሀገርነት በይፋ እውቅና የመስጠት እወጃው የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነ ተናግረዋል። ጠቅላይ ሚኒስትር ማርክ እስራኤል በወረራ በያዘቻት ዌስት ባንክ የምታደርገው መስፋፋት መጠናከሩን፣ የጋዛ ሰብአዊ ቀውስ መክፋት እንዲሁም ሐማስ በእስራኤል ላይ የፈጸመው ጥቃት ለሀገራቸው የውጭ ፖሊሲ ለውጥ ምክንያቶች እንደሆኑ ጠቅሰዋል። አድማጭ ተመልካቾቻችን፣ የሰዓቱ የረሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።